አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድን የተከበራችሁ ተመልካቾቻችን፣ ስነ ልቦናና ማህበራዊ ጉዳዮችን የሚዳስሰው ፕሮግራማችን ተጀምሯል። ለዛሬ ደግሞ ልናስነሳላችሁ የወደድነው ሀሳብ የልጆች አስተዳደግን በተመለከተ ነው። ልጆቻችንን እንዴት ነው በጥሩ ስነ ምግባር አንጸን የምናሳድገው የሚለውን ለመዳሰስ አንድ እንግዳ ይዤላችሁ ተገኝቻለሁ። እንግዳ እዚህ አጠገቤ ያሉ። ሰላም አለይኩም ኡስታዝ።
አለይኩም ሰላም ወራህመቱላህ። አህለን።
ፕሮግራማችንን ከመጀመሪያ በፊት ግን አንቱ ልበል ወይስ አንተ እያልኩ ልቀጥል?
ኧረ አንተ በይ።
እሺ መርሃባ። መጀመሪያ እንግዳ ሆነ ጥሪያችንን አክብረ ስለመጣ እጅግ አድርገን እናመሰግናለን። ያው ብዙዎቻችን እናውቅሃለን በትምህርቶች፣ ግን ለተመልካቾች ግልጽ እንዲሆን ራስህን ከማስተዋወቅ ብትጀምር።
ኸይር። ብስሚላህ ራህማን ራሂም። ሰላም አለይኩም ወረህመቱላሂ ወበረካቱ። አብዱልገፋር ሸሪፍ እባላለሁ።
እሺ መርሃባ። እንግዲህ የልጆች አስተዳደግ ላይ በተለያዩ ሚዲያዎች ትምህርትህን እናውቀዋለን፣ እንከታተለዋለን እና ዛሬ ስለ ልጆች አስተዳደግ ነው ልናወራ የወደድነው። የመጀመሪያ ጥያቄ የሚሆነው ልጆቻችንን በምን አይነት መልኩ እናሳድግ፣ ምን መምሰል አለበት ልጆቻችንን የማሳደጊያ መንገድ የሚለውን።
ኸይር። ብስሚላህ ራህማን ራሂም፣ አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ይሄ ርዕሰ ጉዳይ በጣም ሰፊ ነው። በአጠቃላይ የልጅ አስተዳደግ ወይም ቤተሰባዊ ስኬታችንን ስናስብ በጣም ሰፊ አጀንዳ ከመሆኑ አንጻር እንዲህ በዚህ ጥብብ ባለ ሰዓት ውስጥ ብዙ ነገር ማስቀመጥ ያስቸግራል። ግን እንደው እንደ frame ለማስቀመጥ እኔ የማስበው አንደኛና የመጀመሪያው ትልቅ ግብ ብዬ የማስበው እኛ ራሳችን ልጆቻችንን ማሳደግ በምንችልበት፣ በጥሩ ሁኔታ ኮትኩተን ለቁም ነገር ለማብቃት በምንችልበት ቁመና ላይ ነን ወይ የሚለውን ጥያቄ መመለስ ያስፈልጋል ብዬ አስባለሁ። ማንኛውም ሰው የተለያየ ነገሮችን ሲነካካ ወይም operate ሲያደርግ የቀደመ እውቀት ይፈልጋል። ለምሳሌ እዚህ ካሜራ manage እያደረጉ ያሉ ወንድሞች ወይ ሰልጥነዋል ወይም ከዚህ በፊት ከሌላ ባለሙያ ትምህርት አግኝተዋል፣ አንብበዋል። በዚህ ጉዳይ ላይ በቂ ግንዛቤ ስላላቸው ነው ይህንን ካሜራ manage እያደረጉ ያሉት። ከዛ መንጃ ፍቃድ ሳያወጣ ሰው መኪና አይነዳም። ፍሪጅም የሚነካካ ሰው ወይም ቴሌቪዥን ሲበላሽብን የሚነካካልን ሰው የቀደመ በምንም ይሁን level ኡ እውቀት ተሞክሮ ወይም ባለሙያን ጠይቆ ያገኘው ነገር አለ። ሰው በጣም ውስብስብ ፍጡር ነው እና ድንገት አምጥተን ቤታችን በእኛ ምክንያት ወደ ቤት የተፈጠሩ ልጆቻችንን በአንዴ ያለምንም የቀደመ እውቀት ያለምንም ተሞክሮ አሳድገን ትላልቅ እናደርጋለን ለማለት ትንሽ ይቸግረኛል። በተለይ በዘመኑ ደግሞ የሚያግዝም ተጨባጭ ወይም environment ስለሌለ ማለት ነው። ስለዚህ ከዛ አንጻር በመጀመሪያ ወላጆች ራሳቸውን ማሳደግ፣ ማብቃት፣ ማጎልበት አለባቸው ብዬ አስባለሁ። በእውቀቱ፣ በተሞክሮ፣ በክህሎቱ ማለት ነው። ይሄን ሲያደርጉ በንባብ ሊሆን ይችላል፣ መጽሐፍ ሊያነቡ ይችላሉ። የተለያዩ ባለሙያዎች የሚሰጡትን ፕሮግራሞች ሊከታተሉ ይችላሉ። ዲን አካባቢ ያሉ ሰዎች በተለይ ደግሞ ለዚህ በጣም ቅርብ ናቸው። ምክንያቱም የረሱል ሰለላሁ ዐለይሂ ወሰለም ሱና ሙሉ በዚህ የተሞላ ነው። ቤተሰባዊ ህይወታችን እንዴት ስኬታማ እናደርጋለን ከእሳቸው ታሪክ ብዙ ስለምንማርበት ሱናው በጣም በዚህ ረገድ ብዙ ሀብት ስላለው ያንን ጎራ ብለው ቢያዩና alert ቢሆኑ ወይም conscious ቢሆኑ ብዙ ነገር ያገኛሉ። የመጀመሪያው ቅድመ ሁኔታ ይመስለኝ እኔ ይሄ ነው። ስለዚህ ሰው የሆነ ነገር manage ለማድረግ የሚያስፈልገው ቅድመ እውቀት በተሞክሮ መልኩ ሊሆን ይችላል፣ በንባብ ሊሆን ይችላል፣ ፕሮግራሞች በመከታተል ሊሆን ይችላል፣ training ወይም ስልጠናዎችን በመከታተል ሊሆን ይችላል። ራሳችንን ማብቃት አለብን። በተለይ ወጣት ወንድሞችና ወጣት እህቶች ወይም በቅርቡ እናትና አባት የሆናችሁ ወይም ለመሆን ጉዞ ላይ ያላችሁ ሰዎች እኔ ቁም ነገሬ ብላችሁ አንድ ወደ ቤቴ የሚመጣውን የአላህ አማና ናቸው ልጆች። በእርግጥ ይህንን ለሰው እንዴት አድርጌ ነው ከቁም ነገር ወይም አላህ የሚፈልገው አይነት ሸክስያ የማደርገው የሚለው ነገር ላይ በጣም focus አድርገው ግንዛቤ ማግኘት አለባቸው ብዬ አስባለሁ። አንዱና መሰረታዊ ነገር ይሄ ነው። ሁለተኛው ከዚህ ጋር የተያያዘው መሰለሽ ራስን ከማሳደግ ጎን ለጎን ግቡ ማለት ነው። አላማው ምንድን ነው? ምን አይነት ሰው ነው ማምረት የምንፈልገው? አሁን ከታወቀ at least ያ ነገር ተሰባብሮ ያን አላማውን ግቡን ካወቅነው ወደ አላማችን የሚያዳርሱንን የተለያዩ አይነት ወሳኢሎች ወይም means ወይም ደግሞ መዳረሻ መንገዶችን እንፈልጋቸዋለን። በተሞክሮ ሊሆን ይችላል፣ ቅድም እንዳልኩት በስልጠና ሊሆን ይችላል፣ ወይም በተለያየ መንገድ። ግን usually እንደዛ አይደለም። አሁን እኔ የማየው በተለይ ሙስሊም family ዎች አካባቢ ልጅ ይወለዳል፣ ለተለያዩ አካላት ይተዋል። ለሞግዚት፣ ለቴሌቪዥን፣ ለ iPad፣ ለትምህርት ቤት ወይም ብቻ ለሶስተኛ ወገን ይተውና ልጁን የሚያሳድጉት ወላጆች አይደሉም። እነዛ ደግሞ የሚያሳድጉት እነሱን በገባቸውና እነሱ አላማ ባሉት መንገድ ነው። ስለዚህ ወላጆች ለልጆቻቸው ማድረስ የሚፈልጉት ቦታ አላማው ግልጽ ከሆነ አላማ ለማጋራት እንችላለን። ቁርአናዊውን አላማ እሱ ግልጽ ከሆነላቸው accordingly መጓዝ ይገባቸዋል።
ይሄ ሌላው technical ነገሩ ተፈጥሮም ጭምር ነው። ሀቂቃውን ለመናገር ሙከራዎች አንዱ ቤት የሰራ አንዱ ቤት ላይሰራ ይችላል። Technical ነገሮች ግን philosophically አንደኛ ራሳችንን አቅማችንን ማሳደግ ነው። ሁለተኛ ግቡን clearly ማወቅ ነው። አንድ ሰው የሚሄድ ጉዞ ከመጀመሩ በፊት መድረሻውን ያውቃል። በዛ የጉዞው ርቀት ልክ ስንቅና አስፈላጊ ግብአቶችን ያሰናዳል። እርምጃዎቹ የሚወሰነው ነው። ፍጥነቱ፣ ታታሪነቱ፣ ጉልበቱ إلى آخره የሚያስፈልገው አንቺ ባስቀመጥሽው هدف ትልቅነትና ትንሽነት ልክ ነው። ትንሽ ነገር ለማሳካት የፈለገ ሰው ብዙ ጉልበት አይፈልግም፣ ብዙ ጥረት አይፈልግም። እነዚህን ሁለት point ኦች መጀመሪያ እንደው ወንድም እህቶች፣ በተለይ ወጣት ወንድምና እህቶቼ ቢያስቡበት መልካም ነው። የግርግር ነገር አይደለም። ልጅ ያሳድጎ ለቁም ነገር ማብቃት።
እዚህ ጋር ቋርጦትና ግብ ማለት ልጄን ለምንድን ነው ማሳድገው ማለት መጨረሻ ላይ ምን አይነት ስብዕና እንዲይዝ ነው የሚፈልገው የሚለውን ነገር ወላጆች ማወቅ ነው ቀድሞ ያለባቸው ማለት ነው። እሱን ነው።
ሁሉም ሀገር ላይ ዜጎቹን ለምሳሌ የትምህርት ሚኒስቴር ወይም ደግሞ ተርቢያ وزارة التربية ምናምን የሚባሉ የተለያዩ ስያሜዎች ሊኖሩ ይችላል። ዞሮ ትውልድን የሚቀርጹ አካላትን ብትጠይቂያቸው ግብ አላቸው። ግባችሁ ምንድን ነው ብለሽ ብትጠይቂያቸው ይሄን ይሄን አይነት ትውልድ ማግኘት ነው፣ ማፍራት ነው ይሉሻል። እኛም ቤታችን ስንመጣ ምንድን ማን ነው እኔ ልጆቼ ምንድን ነው እንዲሆኑ የምፈልገው የሚለው ነገር ጥያቄ ነው። እንደ ሙስሊም ሁለት ስብዕናዎች ያሉት ልጅ ግን ሁሉም ቤት መኖር አለበት። ቢቻል ሁሉም ሙስሊም እንደዛ እንዲሆን ይፈልጋል። يا أبت استأجره إن خير من استأجرت القوي الأمين አለች የነቢይላህ ሹዓይብ ልጅ ሙሳን ስትገልጻቸው፣ ነቢይላህ ሙሳን ስትገልጻቸው القوي الأمين፣ አንደኛው قوي ነው፣ ጠንካራ፣ professionally competent፣ personality ው ላይ ጠንካራ የሆነ ሰው ማለት ነው። ምን ማለት ነው? እንመጣበታለን። ሁለተኛው አማና አኽላቅን represent የሚያደርግ ማለት ነው። ጥሩ ስነ ምግባር እያልን የምናወራው ነገር ማለት ነው። እሱን የሚወክሉ ሁለት quality ዎች ያለው ሰው ነው እኛ የምንፈልገው። ኢንሳን ሰው ሆኖ እነዚህን ሁለት quality ዎች ያለው ሰው ካደረግሽው ሌላው ነገር ቀላል ነው። የመጀመሪያውና ዋናው ነገር ለምሳሌ قوي ነው። قوي ስንል በግለ ስብዕናው ማለት ነው። ማንም ወደ ፈለገበት የማይጎትተው፣ ውሳኔዎቹን ማስፈጸም የሚችል፣ የራሱ የሆነ ሀሳብ ያለው፣ የራሱን አቂዳ ላይ መቆም የሚችል፣ ማንም ወደ ፈለገበት የማያላትመው፣ የማይጎትተው፣ በራሱ የሚተማመን፣ ባመነበት እስላማዊ መርሆዎች ይሁን በቤተሰቡ ይሁን በሀገሩ ይሁን اعتزاز የሚሰማው፣ confidence የሚሰማው ሰውና ለሰው ሀሳብ አስተያየት ወይም ደግሞ ሰዎች በቀደዱለት ቦይ ጠቅላላ ናፈሰስ ሲሉት ለምን ብሎ የሚጠይቅ ጠንካራ ስብዕና ያለው ሰው ስታገኝ እሱ አንደኛው ግብ ነው ብዬ አስባለሁኝ። ለምን አንዳንድ ጊዜ ልጆቻችንን እናሳድግ እናሳድግና ኮሌጅ ደጃፍ ላይ ሲደርሱ ያው ከኛ independent ሆነው ይሄዳሉ። ከዛ የሆነ ሰው ጎትቶ የፈለገበት ከቷቸው እናገኛለን። ሺሻ ቤት ከቷቸው እናገኛለን። ቪዲዮ ቤት ከቷቸው እናገኛለን። ህገወጥ ቪዲዮ ቤት የምትያቸው ከሃይማኖታቸው አውጥቶ ብዙ ርቀት ወስዷቸው እናገኛለን። ስትፈልግ የምታገኘው ጓደኛ የሚባለውን አካል ነው። ያ ጓደኛ ጠንካራ ስብዕና ስለነበረው፣ እነዚህ ደግሞ ደካማ ስለነበሩ በቀላሉ ተታለው ተባብለው ተወስደዋል። ضعيف الشخصية የምንለው ወይም ደግሞ weak የሆነ personality ያላቸው ልጆችን ማምረት ከቤት ነው ማለት በቃ ገና ከልጅነት ይጀምራል እሱ ነገር። በነገራችን ላይ ልጆች no ሲሉ እንዴት no አልከኝ የሚሉና የሚቆጡ ወላጆች አሉ። No የሚል ልጅ ሊጨበጭብለት ነው የሚገባው። መጀመሪያ ማባበል ማሳመን ነው እንጂ ልጆቻችን አሁን ለምሳሌ የ3 ዓመት፣ 4 ዓመት፣ 5 ዓመት ልጆች ካየሽ ሁሉ ነገር የኔ ነው አልሰጥም ብለው ድርቅ ይላሉ። ይሄ የ personality ያቸው የእድገት ምልክት ነው። እልህኝነት በጣም እንትን በቃ ኃይለኛ ሆነው እንላለን ብዙ ጊዜ ኃይለኛ ሆኑ ተብሎ ይሄ ኃይላቸውን ሰብሮ ለመጣል ነው እንጂ የምንሰራው ለማሳደግ አይደለም። አስሎ ማድረግ ነበር። አጎብዳጅ፣ ልፍስፍስ፣ ተለማማጭ ልጅ ነው እንደምንፈልገው እኛ። በደረሰበት ቦታ ላይ ሁላ በቃ እሺ እሺ የሚል፣ ያሉትን ሁላ የሚሰማ፣ no ማለት የማይችል፣ ማንም ባወራ ቁጥር የሚያምን ማለት ነው። ማንም ሰው ባነሳ ሀሳብ ባነሳ ቁጥር እሱ ሀሳብ ስለሌለው፣ የሚያምንበት፣ የሚከራከርበት፣ የሚቆምለት ጠንካራ አቂዳ ስለሌለው ወይም እንደ መርህ የያዛቸው ሀሳቦች ስለሌሉት በቀላሉ ወዲያ ወዲህ የሚወላገድ ልጅ ይሆናል። ቀጥሎ ይሄኛውን part ከሰራን ሁለተኛው አሚን ነው። አማና ወይም አኽላቅ የምንላቸው ብዙ ነገሮች አኽላቅ ውስጥ ይካተታሉ። ነገር ግን ይህን መጀመሪያ ያስተካከለ ሰው አኽላቅ በኋላ መምጣት ይችላል። በረሱል ስ ሰለም ህይወት ውስጥ ያየነው ይህንን ነው። በጣም ጠንካራ ስብዕና የነበራቸው እነ ዑመርና እነ አቡ ጃህልን በዱዓ ነው አላህ ሆይ أعز الإسلام بأحد العمرين አሉ። 39 ሰው ነበረ ያኔ እጃቸው ላይ፣ ግን ከሁለት በአንዱ ዑመሮች እስልምናን ዒዛ ስጠው፣ ከፍታ ስጠው፣ እልቅና ስጠው ብለው ዱዓ አደረጉ። እነዚህ ሁለት ሰዎች ለምን ተመረጡ ብለሽ ስትጠይቂያቸው አልሰለሙም። ያንን ጊዜ አኽላቅም የላቸውም። እውነት ለመናገር ሰው የሚደበድቡ፣ የሰው ሐቅ የሚነጥቁ፣ እንደዚህ አይነት ከጎረቤቶቻቸው ጋር ጥሩ relation የሌላቸው፣ እንደውም ጉልበተኛ ስለሆኑ በቃ ብዙ ጉዳዮቻቸውን በጉልበት የሚያስፈጽሙ ኃይለኛ አደገኛ ሰዎች ናቸው። For that matter ግን እስልምና ውስጥ ሲመጡ ይሄ قوي የሆነው personality ያቸው ልክ አሚን የሚባለው ወይም አኽላቅ የምትየው ነገር ስትጨምሪበት ideal personality ነው የሚሰጠው። እውነትም ከአላህ سبحانه وتعالى መረጠን፣ ሰይድና ዑመርን መረጠና ያኛው ዑመር ብን ሂሻም ነው የሚባለው፣ አምር ብን ሂሻም ወይም መረጠና ዑመር ከመጣ በኋላ ምን ሆነ? ኢማን ደካማ ነበረ፣ ዒዛ አገኘ። Automatically 40 ሰው ወጡና ለምን አንወጣም ከዚህ ቤት إلى آخره የምትየው ነገር 40 ዓመት ተለፍቶባቸው አይደለም። ዑመር ዘመናት የነበረው ጠንካራ ስብዕናቸው ላይ እስልምና የሚባል ቅመም ሲጨመርበት ለሚያስፈልገው purpose ዋለ። ሰይፋቸውን መዘው እኔ ሂጅራ ልወጣ ነው፣ እናቱን ማጣት፣ እናቱን ማስለቀስ ወይም ሚስቱን የቲም፣ ሚስቱን አርመላ ማድረግ፣ ልጆቹን የቲም ማድረግ የፈለገ ሰው ይከተለኝ ብለው አወጁ በአደባባይ። ጠንካራ ስብዕና ስላላቸው በቃ አመኑበት። ምን እንሰራለን እዚህ ቤት ሀቅ ላይ ነን አይደል? እነሱ ባጢል ናቸው አይደል? እንውጣና እንጋፈጣሉ። እንዲህ አይነት ለሀቅ የሚጋፈጡ ማንም የማይጎትታቸው ጠንካራ ስብዕናዎች የሚኮተኮቱት ቤት ነው። ይሄ እንዳወራ ነው ቀላል እንደማይሆን ጠንቅቄ አውቃለሁኝ። ለዚህ ነው ወላጆች እንዲህ ያለ ጠንካራ ስብዕና ያላቸው ልጆች ለማምረት የእነሱ ዝግጅት ይፈልጋል። የእነሱ ዝግጅት ይፈልጋል። ሁለተኛ አማና part ነው አሚን የምትይው ነገር በኋላም ይመጣል። For that matter ሐቂቃ ብዙ ሰው ከሰለመ በኋላ ታውቂያለሽ፣ ሌባ ከነበረ ይተወዋል። በቃ አማና ግዴታ ነው። በሌብነት ውስጥ እስልምና የለም። ሌላ ውሸታም ከነበረ ይተወዋል። ሌላም ሌላም ነገሮች ካለ ግን ደካማ ከነበረስ አሁንም ስታሰልሚ ያው ደካማ ነው፣ ምንም አይጠቅምሽም። ሐቂቃውን ለመናገር ደካማ ሰዎችን ለመናቅ አይደለም፣ ግን ጠንካሮቹ ናቸው ለእስልምናም ምሰሶ የሆኑት፣ ለኡማም ለሀገርም ተስፋ የሚሆነው ጠንካራ ስብዕና ያለው ሰው ነው። እሱን ካገኘን ከዛ የአማና part ኡን ኮትኩተን ማሳደግ መጨመር እንችላለን ብዬ አስባለሁ።
እሺ፣ ቅድም ሲያነሱልኝ ኡስታዝ ልጆችን ዋናው ስብዕና ነው ልጆችን ጥሩ ለማድረግ እና ስብዕና ላይ አይ አይሆንም የሚል ልጅ መንቀፍ የለብንም፣ ለምን ብለን መጠየቅ አለብን ብሏል። እና ልጆቻችን ብዙ ከኛ የሚጠብቁት ነገር አለ። ብዙ እኛን ገና እያደጉ ሲመጡ በተለይ የሚጠይቁት ነገር አለ። ከኢኮኖሚ አንጻር ሊሆን ይችላል፣ ከስነ ልቦና አንጻር እንድናደርግላቸው የሚፈልጉት ነገር አለ እና እዛ ነገር ላይ ይሄንን አድርግልኝ፣ ይሄንን ግዙልኝ፣ ብዙ እቃዎችን መግዛት ሊሆን ይችላል። የመጫወቻ እቃዎች ያታሏቸዋል። እንዲሁም የሆነ ቦታ ለመሄድ ሲፈልጉ እዚህ ቦታ ካልሄድኩ ብለው ሊያስቸግሩ ይችላሉ። ቅድም እንደገለጽከው እቃ ይዘው አልሰጥም የሚል ነገር ይመጣል እና ይህን ነገር አንዳንድ ወላጆች ነጻነት ነው ብለን እናስብና ነጻነት ልጄን በነጻነት ነው ማሳድገው ያለኝን አደርጋለሁኝ ብለን ነጻነት እንሰጣለን እና ይህ ነጻነት ምን ያህል ገደብ ሊኖረው ይገባል? ያሉትን እሺ ከማለት አይ አይቻልም ሲሉ ደግሞ ከመስማት አንጻር ምን ያህል ገደብ ሊኖረው ይገባል? እሱ ላይ ቢነግሩ።
አንድ ቪዲዮ በጣም ብዙ rotate አድርጎ ነበር፣ አይተሽ ይሆን አላውቅም። አንድ vitamin N የሚባል ማለት ነው። Vitamin N ወይም vitamin no ለማለት ነው። ልጆቻችን በተለይ የዚህ ዘመን ልጆች ብዙ ነገር ይሄ የቁሱን ዓለም ነገር ማለት ነው አምጡ፣ ስጡኝ፣ ስጡኝ፣ ስጡኝ የሚል አይነት አስተሳሰብ አመጡና ሰውየው በጣም ባለሙያ ነው። Vitamin N ብሎ ወጣ። ልጆቻችንን ይሄ no ማለት ያስፈልገናል ብሎ አንድ ሰሞን በጣም rotate የሚያደርግ ቪዲዮ ነበር። አጭር የ5 ደቂቃ ቪዲዮ ነው። ምን ለማለት ነው? የፈለገውን ሁላ የምናቀርብለት ልጅ ለዓለም ያለው ስዕሉ ይበላሻል። ዓለም እንደዚህ አይደለችም። ብዙ ነገር ፈልገን ትንሽ ነው የምትሰጠን። ደግሞ ፈልገን ታትረን ለፍተን ደክመን ነው እንጂ ማግኘት ያለብን ሁሉንም የሆነ provide የሚያደርግ አካል፣ የሚሰጥ አካል መኖሩን ባረጋገጠ ጊዜ ልጁን ስንፍና፣ ጥገኝነት፣ ምንም ነገር ፈልጌ የማላጣ ያው እነዚህ ሰዎች ስላሉ ነው። እነዚህ ሰዎች ቢሞቱስ፣ ቢወገዱስ፣ ከዱንያ ላይ ቢደክሙስ፣ ቢታመሙስ፣ የተለያየ አይነት ነገር ቢደርስባቸውስ ሌላ ሰው ይህንን እንደማይሰጠው ሳያውቅ ያድግና ሌሎችም ጋር ሄዶ ይጠይቃል። እሱ ለፍቶና ደክሞ ከማግኘት ይልቅ ማለት ነው። ስለዚያም ነው አንዳንድ የልጆቻችን ቅጥ ያጣ ፍላጎትን no ይሄ ነገር ለአንተ አይገባም፣ እኔም አልችልም። አንዳንዶቹ በግልጽ የምንነግራቸው ነገሮች ሊሆኑ ይገባል። ለምሳሌ financially አልችልም ሊሆን ይችላል። እንደ መርህም ተገቢ ያልሆኑ ነገር በሚጠይቁበት ጊዜ ይሄ ተገቢ አይደለም፣ ይሄ አይፈቀድልም፣ ይሄ ሀላል አይደለም። የወንድማቸውን የታናሽ የታላቅ እቃዎቻቸውን በሚወስዱበትም ጊዜ ራሱ ብዙ detail አለው ይሄ ነገር። እነዛ ነገሮች ላይ የራሳችን no የምንልባቸው አቋሞች clear ልናደርግ ይገባል። አንደኛው እሱ ነው። ግን ለይልኝ ምንድን ነው ማለት የፈለግኩት፣ ለምሳሌ የተለያየ ጥያቄ በምናነሳበት ጊዜ እኛም ወይም እነሱ ፍላጎታቸውን address በሚያደርጉበት ወይም ጥያቄ በሚያነሱበት ጊዜ እንዴት ነው ለእነሱ መልስ መስጠት ያለብን? ድብድብ ነው? ጩኸት ነው? ማሳመን ነው? Win win solution ነው? ለምሳሌ እነሱ አግኝተው እኛም ያው የእነሱ ማግኘት የምንፈልጋቸው element ኦች አሉ እንዲያድጉ ማለት ነው። የሆነ ነገር ፈልጎ ማጣት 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 ሲሆን ለምሳሌ በቃ እኔ ምንም ጠይቄ አላገኝም፣ እቺ ዓለም ለእኔ አይደለችም የሚል የተስፋ መቁረጥ ስሜትና ምንም ብፈልግ ስለማላገኝ መፈለግ የለብኝም ወደሚል ይሄ ደዩስ ወደሆነ ስሜት እስካያመራቸው መጠንቀቅ ይኖርብናል። መጠንቀቅ ይኖርብናል። በተመሳሳይ ሰዓት ደግሞ ምንም ፈልጌ አላጣም፣ ሳልደክም፣ ሳልወጣ፣ ሳልወርድ የሚልም ሌላ መንፈስ ደግሞ እንዳይላበሱ አቅሰ ደረጃ ጥንቃቄ ማድረግ ያለባቸው ነው የሚመስለኝ ወላጆች። ለዛ ነው ልጆቻችንን በጣም በቅርብ ርቀት ተከታትለን ከእነሱ ጋር ወሬያችን ጠንካራ ሆኖ relationship ኣችን ጠንካራ ሆኖ ከሆነ influence እናደርጋቸዋለን። በእኛ ተጽዕኖ ስር ማሳደር እንችላለን። ይሄ አይገባህም፣ ይሄን አልችልም፣ ይሄ አሁን አይደለም፣ ሌላ ቀን ነው የሚደረግልህ፣ ሌላ አመት ላይ ለምሳሌ 10 አመት ሲሞላህ እንጂ አሁን አልሰጥም إلى آخره የሚሉ ነገሮች ልጆች ይግባባሉ። በነገራችን ላይ በድርድር አብዛኛውን ጊዜ ልጆች ጋር መስማማት ይቻላል። አንዳንድ በጣም እልህኛ፣ ጉልበተኛ እና እንደዚህ አስቸጋሪ የሚሆኑ ልጆች still እነሱን በጸባይ ማሸነፍ እንደሚቻል ነው እኔ የማውቀው። ግን ያው በጉልበትና በጭቅጭቁ በሚሆንበት ጊዜ ሊያድግላቸው ይገባ የነበረ ጠንካራ የስብዕናቸውን part ወይም ቆርጠን ወይም አቃጭጨን እንዳያድጉ እጨነቃለሁኝ በግሌ።
ፍላጎታቸውን ስናሟላ ወይም ስናደርግ በገደብ መሆን እንዳለበት ሆኖ የእኛም ደግሞ ምላሽ የምንከለክልበት ወይም የምንሰጥበት angle ወሳኝነት አለው ማለት ነው። ማለት አንዳንዴ ሲያጠፉ ልጆች ስናይ እናስደነግጣቸዋለን፣ እንሰድባቸዋለን፣ እንዳያወሩ፣ ድጋሚ የሆነ ነገር ጠቃሚ ነገር ወይ አስፈላጊ ነገር እንኳን እንዳይጠይቁን አድርገን እንሰብራቸዋለን። ምንም ነገር ላይ ድፍረት ኖሯቸው እንዳይናገሩ አድርገን ይሄ ቁጣችን፣ በሌላ በኩል ደግሞ ይሄ ነጻነት ሰጣለሁ ከሚል ወላጅ ደግሞ በተቃራኒው ደግሞ አይ እኔ ልጄን በስርዓት ነው ያሳደግኩትኝ የሚሉ ወላጆች ደግሞ እንዴት ነው በጣም ጭቁና አድርገው በቁጣ የሚያዝ ይመስላቸዋል ልጆችን ማለት ነው። አይ የሆነ ነገር ሲያነሳ no ይሄኛው አይሆንም ምናምን ብሎ በቁጣ የሚመለሱ ይመስሏቸዋል። እና ከዛ አንጻር በጸባይ ብንይዛቸው ነው ልጆች የሚመለሱት ነው።
ጭቆናና እንትን ስርዓት በጣም የሚለያዩ ነገሮች ናቸው። ልጆችን በጭቆና በአፈና ታግሎ በቃ ዝም በማሰኘት ውስጥ ስርዓት አስፍኛለሁ የሚሉ ወላጆች I think አሁን አሁን እንኳን እንደዛ አይነት ብዙ ወላጅ ያለ አይመስለኝም። መሳሳታቸውም ይረዱት ይመስለኛል። በተመሳሳይ ሰዓት ደግሞ ልጄን ዘና ፈታ ነው ማደርገው ምናምን ብለው መርህ አልባ ሆዳም፣ ለጥቅሙ ብቻ የሚሮጥ፣ የማንንም ጉዳይ ጉዳይ የማይል አይነት ሆዳም ልጅ ማሳደግና በቃ ፍላጎቴ ሁሉ ይሳካል ብሎ የተዛባ ለዓለም ያለው እይታ ያለው ልጅ ማሳደግ ይህ ስህተት መሆኑንም አሁንም የሚጠፋቸው አይመስለኝም። ስለዚህ በዚህ መካከል ሁሌም balance መፍጠር ያስፈልጋል። ልጆቻችን ፍላጎታቸው የሆነ ያህል መሟላት አለበት። ደስተኛ መሆን አለባቸው። ተስፈኛ መሆን አለባቸው። ጥያቄዎቻቸው በአግባቡ መመለስ አለበት። ያ ማለት ጥያቄዎቻቸው በአግባቡ መመለስ አለበት ማለት የነሱ ሻህዋ በሙሉ መሟላት አለበት ማለት አይደለም። የማይጠቅማቸው ብዙ አይነት ጥያቄ ያነሳሉ፣ ብዙ አይነት ፍላጎት አላቸው። ለዛሬም ለነገም የማይሆናቸው፣ ለዲንም ለዱንያቸው የማይሆን ጥያቄ ያነሳሉ። ያንን በአቅላቸው መጠን ወረድ ብለን አግባብተን አስረድተን no ማለት ይኖርብናል እንጂ በቃ ያልከው ስላለቀሱ አንዳንድ ጊዜ አልቅሰው ያስገድዱናል። ስላለቀሱ አይሳካም። እንደዛ አይደለም ስርዓቱ፣ እንደዛ አያስተምርም። ዲኑም ዱንያውም እንደዛ አያስተምረንም። ስላለቀሱ አይደለም፣ ስለ ጮሁ አይደለም። ግን ያ ነገር አስፈላጊ ነው አይደለም። አቅላቸው በፍጥነት ነው የሚያድገው። ልጆቹ በጣም በጣም በፍጥነት ነው የሚያድገው። በነገራችን ላይ እስከ 7 ዓመት በተለይ በጣም በሚገርም ፍጥነት ያድጋል። አይረዱም የምንለው አማርኛ ነው ብዙ ችግር እየፈጠረ ያለው። ይረዱናል፣ እናስረዳ። Specifically እስከ 7 ዓመት አካባቢ በአጠቃላይ የ life መርሆች ራሱ መጀመሪያ እስከ 7 ነው፣ ከዛ እስከ 14 ዓመት ነው። ከዛ በኋላ እሱኑ ነው እየመነዘርን የምንኖረው ነው የሚሉት እኮ የስነ ልቦና ባለሙያዎቹ። ስለዚህ ለ7 ዓመት አካባቢ በመጀመሪያዎቹ ምንድን ነው ጥሩ፣ ምንድን ነው መጥፎ፣ ምንድን ነው ተገቢ፣ ምንድን ነው ተገቢ ያልሆነው ነገር የሚሉ የህይወት ፍልስፍናዎቻቸውን ጠቅላላ endorse የምናደርግበት ወይም ደግሞ አሁን የምንጽፍበት ጊዜ ነው በእነሱ ጭንቅላትና በእነሱ ስብዕና ላይ። ይሄን 7 ዓመት ማባከን የለብንም። የመጀመሪያውን 7 ዓመት በተለይ ማለት ነው። ቀጣይ 7 ዓመትም የራሱ ትልቅ ሚና አለው። እነዚህን ሁለት እስከ 14 ዓመት አካባቢ ያለ ትልቅ የስብዕና ግንባታ፣ የመርህ ግንባታ፣ የአጠቃላይ የህይወት ፍልስፍና ግንባታ ዘመን ነው። ያኔ ነው ወላጆች በጣም smart መሆንና ማየት ያለባቸው ልጆቻቸውን እንጂ መታለል ወይም ደግሞ ግዴለሽ በመሆን የሚያጠፉት ጊዜ መሆን የለበትም።
አዎ፣ ይሄ የእድሜ ጉዳይ ላይ ያው መጣልኝ ልጠይቅ ነበርና አሁን እስከ 7 ዓመት አለ፣ ከ7 ዓመት እስከ 14 ዓመት የምንይዘው እድሜ አለ። በዛ እድሜ ላይ እንዴት ነው ብዙ ያልተጣመሙበት ወይ ደግሞ ማስተካከል የሚቻልበት እድሜ ነው። እንደ አስቸጋሪ ጸባይ እንኳን ቢኖራቸው ወይ ደግሞ እኛ የምንፈልገውን ጸባይ ስነ ባህሪ ይዘው እንዲያድጉ የምናደርግበት ነው። ከዛ በኋላ ያለው ግን ትንሽ አስቸጋሪ ይመስላል። ምክንያቱም ብዙ ነገር የሚያውቁበት፣ እንዲህ የባህሪ ለውጥ የሚያመጡበት አይነት እድሜ ላይ ናቸው እና በዛ እድሜ ላይ የስነ ልቦና ለውጥ ሲያመጡ እንዴት ነው እሱ ከኛ አሁን ቁጡ በጣም ነጭናጫ ይሆናሉ። ይሄ ከተፈጥሮ ጋር የሚመጣ የጸባይ ለውጥ ነው እና እሱን እንዴት ነው እኛ መቆጣጠር የምንችለው? ወላጆች እንዴት አድርገው ነው መቆጣጠር የሚችሉት ከዛ እድሜ ጋር ተያይዞ የሚመጣን የጸባይ ለውጥ?
ይኸውልሽ እኽቲ፣ ይሄኛው በተለይ ይሄ puberty የምንለው ወይም fire age ተብሎ የሚታወቀው የጉርምስና ወይም የአፍለኝነት ዘመን ብዙ ወላጅ ያውቀዋል። በጣም ከባዱ እድሜ ነው። እርግጥ ነው በጣም ከባድ shift ኦች ስላሉ ማለት ነው። ምናልባትም በህይወት ዘመን እንደዚህ አይነት shift ላይደረግ ይችላል። አንደኛ ልክ ከአዋቂነት ከህፃንነት ወደ አዋቂነት የሚደረግ የሽግግር period ነው። ሽግግር ያው እንደምታየው ነው። በፖለቲካውም በኢኮኖሚውም በሁሉም መድረኮች ላይ ሽግግር የራሱ ቀውስ አለው፣ ቀውስ ያመጣል። እዚህ ጋር ትልቅ ናቸው ብለሽ ስታስቢ የህፃን ነገር ታይባቸዋለሽ። ህፃን ናቸው እንዳትይ ትልቅ ናቸው። እንደ ህፃን treat ልታደርጊያቸው ስትሞክሪ ትልቅ ነኝ ብለው ይሞግታሉ። በእነሱም መካከል ይሄ confusion ዘመን ነው፣ የግራ የመጋባት ዘመን አለው። ሳም 4 ዓመት አካባቢ ነው በጠቅላላ። በነገራችን ላይ መታገስ ያስፈልጋል። እሱን በጣም የወላጅም ድጋፍ በተለይ የበሰለ አስተዋይ የሆነ matured የሆነ ወላጅ በዚህ ሰዓት ነው ለልጁ የሚያስፈልገው። እውነት ለመናገር በጣም ያስፈልጋሉ። Obviously ባለፉት 13 14 ዓመታት አካባቢ የሰራ ነው ትልቅ የቤት ስራ አለ፣ እሱ ያግዘናል። ግን በተመሳሳይ ሰዓት አሁን ደግሞ የሚቀየር የ identity crisis የሚባል አለ። መአት ጥያቄ ነው የሚፈጠረው። እኔ ማን ነኝ? ማህበረሰብ ውስጥ ያለኝ ሚና ምንድን ነው? ሙስተቅበሌ ወይም future ኤ ምን ይመስላል? በዚህ ኡመት ውስጥ ያለኝ ድርሻ ምንድን ነው? መብቴ ምንድን ነው? ግዴታዬ ምንድን ነው? ብዙ ትርምስምሶች ይፈጠራሉ። ረጃጅም ሰዓት ጸጉራቸውን እንደዚህ እንደዚህ እያደረጉ ሲያስቡ ልታገኛቸው ትችላለሽ። ያልተመለሰ አንድ ሺህ አንድ ጥያቄም ይፈጠራል። እኔ ተወዳጅ ነኝ፣ መልኬ ያምራል፣ ቁመቴ ደስ አይልም፣ ቅጥነቴ ይደብራል፣ ውፍረቴ ይደብራል፣ ፊቴ ደስ አይልም፣ አፍንጫዬ፣ አይኔ ትንሽ ነው ትልቅ ነው፣ ጭንቅላቴ መጠኑ ትልቅ ሆነ ትንሽ ሆነ። እነዚህ ሁሉ ጥያቄዎች ብርምስምስምስ የሚሉበት ዘመን ስለሆነ በተለይ ከቤተሰብ አካባቢ በቃ ስምምነት ማግኘት ይቸግራል። በአብዛኛው ወደ ጓደኞቻቸው ወደ እድሜ እኩዮቻቸው መጠጋት መምረጥን ያመጣሉ። የአዋቂ ምክር፣ ጭቅጭቅ ምናምንም ይበዛል። Actually አይደል ወላጆች በዚህ ሰዓት በጣም እንምከር እንላለን። እነሱ ደግሞ በጣም የሚጠሉት ነገር ሆኖ ይገኛል። እድሜው ያመጣቸው ነገሮች ናቸው። አሁን እንደዚህ እየዘረዘርኩኝ ብዙ ሰዓት ልወስድብሽ አልችልም እኽቲ። ባጭሩ ግን ወላጆችን የማስታውሰው ደጋግሜ አሁንም ይሄ የአፍለኝነት ዘመን ራሱን የቻለ complication አለው። ትንሽ ቢያነቡ ጥሩ ነው። ሐቂቃ አብደላ ሙዘይን የሚባል ሰው አፍለኝነት የሚል መጽሐፍ አለው። ጎበዝ ጸሐፊ ነው። ጥሩ አድርጎ ጽፎታል። እሱን መጽሐፍ refer ብናደርግ ጥሩ ነው። ለሴቶች፣ ለወንዶች ይሄ ማህበራዊ ህይወታቸውን በተመለከተ፣ ትምህርታዊ ህይወታቸውን በተመለከተ፣ ቋንቋ አጠቃቀማቸውን በተመለከተ ብዙ ጠቃሚ ሀሳቦች አሉት። እኛ በዚህ በጣም አጭር ሰዓት ላይ እያንዳንዱን ሀሳብ አሁን ነካ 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 እያረኩልሽ ብዘልቅ እንኳን አንዘልቀውም። ስለዚህ አፍለኞቹን ወይም ደግሞ ይሄ የጉርምስናውን ዘመን ግብት ብለው ግራ የተጋቡ አንዴ ቁጡ ይሆናሉ፣ አንዴ ከሰው ይገለላሉ፣ አንድ ጊዜ ደግሞ በጣም ውጥት ያለ ነገሮችም እናያለን። ብቸኝነትን የመውደድ ነገር፣ ከሰው ጋር ወሬ የመጥላት ነገር፣ አልፎ አልፎ ከራሳቸው ጋር ብቻ ሲሆኑ ወይም ደግሞ የራሳቸው circle ላይ ሲሆኑ የማያቋርጥ ዝባዝንኬ የማውራት interest እናያለን። ወዲያው የኢኮኖሚ independence ይፈልጋሉ። አሁን ራሴን ሞባይሌ፣ እቃዬ አትንኩ إلى آخره ብዙ ጂምናስቲኮች ይመጣሉ። እነዚህ ግራ አባታችንን ነው የሚያጋቡን እንደ አባት እንደ እናት። ስለዚህ ራስን አቅም በማሳደግ ልጆቻችን ጋር ቅርብ በመሆን አንዷን ፎርሙላ ብቻ ውሰዱልኝ። በዚህ የአፍለኝነት ዘመን ወላጅን የሚያዋጣ የልጁ ቅርብ መሆን ነው። ልጆቻችን ጋር ጓደኛ መሆን ነው። በየጾታችን ሊሆን ይችላል። አንዳንድ ጊዜ ወንዶች ልጆች ከአባቶቻቸው ሊሆን ይችላል። ሌላ ጊዜ ከእናቶቻቸውም ሊሆን ይችላል። ፎርሙላ የለውም። አቅርበን የምናዳምጥበት የስህተት ጎዳናዎቻቸውን ብቻ ሳይሆን ሌሎች አሁን ከዚህ ባሻገር ያለውን እኛም መለስ ብለን በእነሱ እድሜ የባስን ነበር ይሆናል። ችግሩ አሁን ዘመን ያመጣቸው ተጨማሪ ግብአቶች አሉ። I understand that part። ግን የሆነ ሆኖ መለስ ብለን እኛም ያሳለፍነውን ውጥንቅጡን ቤተሰብ አካባቢ እብሪቱ፣ ማናለብኝነቱ፣ ከኔ በላይ አዋቂ የለም ምናምን የሚሉበት መንፈስ ሲንጸባረቅ እልህ መጋባት የለብንም። መጨቃጨቅ፣ መጣላት ወይም ክፉ መናገር ያለብን አይመስለኝም። እኔ ሰከን ብሎ በጓደኝነት መንፈስ በፍቅር መንፈስ ለመረዳት መሞከር ነው። ዋናው solution በዚህ እድሜ መረዳት ነው። ልጆቹን መረዳት ነው። ምንድን ነው እየሆኑ ያሉት እነዚህ ልጆች የሚለውን ነገር በደንብ መረዳት የቻለ ወላጅ ልጆቹን ማገዝ በሚችልበት ቁመና ላይ ይሆናል። Technical ነገሮችን እንዳልኩት መጽሐፎችን refer ማድረግ፣ ፕሮግራሞችን refer ማድረግ ተገቢ ነው ብዬ አስባለሁ።
ዋነኛው ወደ ራሳችን አቅርበን ልጆችን መረዳት፣ መስማት፣ ምን ይፈልጋሉ፣ እንዴት ነው አሁንማ ጎረመሰ በቃ አይሰማኝም ምናምን ይባላል በተለምዶ እና ከዛ ይልቅ ምንድን ነው የስነ ልቦና ለውጡን ተረድተን ወደኛ ማቅረብ ነው ዋነኛው። እና ቅድም ጀመርከውና አቆምከው አሁን የመጡ የተለያዩ ነገሮች አሉ ልጆቻችንን ሊወስዱብን የሚችሉና ይሄ ቴክኖሎጂ አሁን ላይ በስፋት ሁሉም ቦታ አለ፣ ቴክኖሎጂዎች ተስፋፍተዋሉ እና ቴክኖሎጂን ተጠቅሞ ደግሞ እንዴት ነው አቁሙ ማለት የማይቻል ነገር ነው። ምክንያቱም አሁን ብዙ ትምህርቶች ራሱ በእንደዚህ አይነት መንገዶች ነው እየተሰጡ ያሉት። እና እንዲህ ስልክ ስንሰጥ ወይ ደግሞ አሁን ያመጡ ቴክኖሎጂ ኢንተርኔቶችን ስንፈቅድላቸው በምን አይነት ገደብ መሆን አለበት ወይ ደግሞ እኛ እንዴት ነው መከታተል የምንችለው ያንን?
ይህም ጉዳይ ላይ በጣም ጥልቅ ነገር ነው ኡሚ። እና እኔ የሚታየኝ obviously ቴክኖሎጂን ማቆም አንችልም፣ ግን መገደብ እንችላለን። ምሳሌ አሁን ባለፈው በኮሮና በ2012 በተከሰተ የኮሮና ምክንያት በጣም በርካታ ቤት ዋይፋይ ተገጥሟል። ስህተቱ ዋይፋዩ መግጠሙ ብቻ አይመስለኝም። iPad፣ SIM card፣ ባዶ ክፍል በየክፍሉ ለምሳሌ የተሰጣቸው ልጆች ትልቆቹ አሁን እንዲህ ጎረምሶቹ ብቻ አይደሉም፣ ህጻናት ልጆች የሶስተኛ የአራተኛ ክፍል ተማሪዎች ፌስቡክ account አላቸው፣ ቴሌግራም team አላቸው፣ ዋትሳፕ team አላቸው إلى آخره። እዛ ላይ በጣም ጸያፍ የሆኑ ነገሮችን የሚለዋወጡበት ተጨባጭ ተፈጥሯል። ገደብ አልባ በመደረጉ ማለት ነው። ማየት አሁን እነዚህን የቴክኖሎጂ ውጤቶችን መጠቀም ይቻላል አይቻልም ልንል አንችልም፣ ልንገድብ አንችልም። ግን እሱ በገደብ ቢሆን በቅድመ ሁኔታዎች ወይ ሹሩጦች ማለት ቅድመ ሁኔታዎችን ልናወጣ እንችላለን። ቤታችን ውስጥ ለምሳሌ ኢንተርኔት on የሚደረገው ወይም ደግሞ serve ማድረግ የሚቻለው ሳሎን ቤት ሊሆን ይችላል። ሁሉም ሰው በተሰበሰበበት ጠረጴዛዎቹ መደርደርና እዛ ላይ ላፕቶፖች ወይም iPad ኦች ምናምን እዛ clear መደረግ አለባቸው። በብዛት አቅለኛው ሰው ይመለከታቸዋል። እነዚህ ልጆች ምን እየጎረጎሩ ምን እያሉ እንዳለ ሄድ መጣ እያልን አለፍ ገደም እያልን ማየት፣ ከዛ ማለቂያ ያለው ሰዓትም መወሰን አለበት። ለምሳሌ ከምሽቱ 2 ሰዓት በኋላ ወይም ከምሽቱ 3 ሰዓት በኋላ አይቻልም። እራት እየበላን ከሆነ አይቻልም። ጠዋት ከእንቅልፍ ተነስቶ ለምሳሌ ትምህርት ቤት በመሄጃም ሰዓት ተነስተው ክፍት አድርገው የሚጎረጉሩ እና ምናምን የሚያዩ ልጆች አሉ፣ አይቻልም። በሰላት ሰዓት ለምሳሌ ወደ መስጂድ እየሄድን እያለ ከፍቶ እየጎረጎሩ መሄድ አይቻልም ብለን ግድብ አድርገ ነው just ለበጎ አላማ ብቻ። አሁን የ social media ለበጎ አላማ ሲሆን ብዙ ጥቅም አለው። ከዛ በተቃራኒ በሚሆንበት ጊዜ ብዙ ጥፋት እንዳለው ይታወቃል። አንደኛው እሱ ነው። ሁለተኛ ግን للأسف በጣም ብዙ ወላጆች ራሳቸው ከስልካቸው ጋር የተጣበቁ ናቸው። ብዙ ወላጆች ብዙ ቤት አብሮነትን በትኗል። የፌስቡኩ፣ ዩቲዩቡ፣ ቅራቅንቦ ምናምኑ ያው የሚያስቅ የሚያስመስሉ ነገሮች በቲክቶኩ በምናምኑ ይለቀቃል። ወላጅ ከልጆቹ ጋር በማውራት ፋንታ፣ ልጆቹን በማስጠናት ፋንታ፣ ልጆቹን አደብ ቀን ተምረው ያሉትን ነገር በመጠየቅና በዛም እግረ መንገድ chat በማድረግ ፋንታ በእነዚህ ጉዳዮች ላይ busy የመሆን ነገር ካለ እኛ የሌለንን አንሰጥም። ሐቂቃ ለዛ ነው ቅድም እኛ እስኪ እናስብበት። እውነት ለመናገር ቀደም ብሎ የነበረው ትውልድ psychologist አያውቅም፣ ብዙ መጽሐፍ አያውቅም፣ ብዙ የሚዲያ training ምናምን አያውቅም። በጣም ትልቅ ሰዎች ግን አመረቱ። ምን ከየት አምጥተው? እነሱ ቁም ነገረኛ ስለሆኑ ነው። ቁም ነገረኛ ሰው ልጆቹን ለቁም ነገር ለማብቃት ሲታትር አላህም ያግዘዋል። ሐቂቃውን ለመናገር የእውቀት የሆነ gap ሊኖር ይችላል፣ ግን ይሞላል በሆነ በሆነ በተሞክሮ። የሰው ልጅ ለሺህ ዓመታት ነው እዚህ ምድር ላይ የኖረውና ያ ሁሉ ተሞክሮ ተሰባስቦ ነው ትምህርት የሚባል ነገር መጽሐፍ ላይ ተከማችቶ curriculum የተባለው እንጂ አዲስ ነገር እኮ አልፈጠርንም ብዙም። ግና አሁን በገዛናቸው በገጠምናቸው ቴሌቪዥኖች 10 አይነት ቻናል ስንቀያየር፣ 10 አይነት የፊልም ፕሮግራሞችን ሙሰልሰላቱን ስንመለከት እንዴት ብለን ነው ልጆቻችንን ቁም ነገረኛ፣ በጣም ትምህርት የሚወዱ፣ ለእልቅና የሚያነቡ፣ ትልቅ ሰው ለመሆን በሀገር ደረጃ በዓለም ደረጃ ተጽዕኖ ፈጣሪ ሰው ለመሆን ገት የሌላቸው ልጆች ነው ያገኘነው። ሐቂቃውን ለመናገር 10 ጥያቄ የቤት ስራ ከተሰጠ ሁለቱን ሶስቱን ነው ሰርተው የሚመጡት ልጆቹ። ለምን ስትሏቸው ምንም ምክንያት የለም፣ አላስጠኑኝም፣ አላስታወሱኝም። አሁን በግል ትምህርት ቤት communication book የሚባል አለ፣ ታውቂያለሽ ብዬ አስባለሁ። አይፈረምም፣ ብዙ አይፈረምም። ለወላጆች የተላከ መልእክት አላየ ነው ይላሉ። ወላጆች የቴሌግራም group አላቸው። ቴሌግራም group ላይ ትምህርት ቤቶች የሚልኩት መልእክት አይታይም። ሌላ ሌላ ነገር ግን ይታያል። ኦንላይን ናቸው ቀን ሙሉ፣ ግን ያንን መልእክት የሚረባውን መልእክት አላዩምና ልጆችም ያንን ያያሉ። አንቺ ስልክ ይዘሽ አንቺ ሙሰልሰል ወይም ደግሞ ተከታታይ ድራማዎችን እያየሽ የ12 ዓመት ሴት ልጅሽን አቲ ትምህርትሽን አጥኚ የሚባል አማርኛ የለም። ምረጪ። አንቺም ሻህዋሽን ተቆጣጠሪ፣ ዋጥ አድርጊና የልጅሽን ሙስተቅበል ወይም የልጅሽ future እየተገነባ ያለበትን ሰዓት እንዳይባክንባት ለእሷ ሻይ አቅርቢላት፣ ቡና አቅርቢላት፣ ተስፋዎችን ስጫት፣ እሷ ላይ ያለሽን እምነት ግለጭላት፣ በውጤታማነቷ ምክንያት ያለሽን satisfaction እርካታ ምናምን ንገሪያት። ቤተሰቡ፣ አባቷ፣ እናቷ፣ ሁሉም ሰው እሷን አፍጦ እየጠበቀ እንዳለ ጫኝባት እነዚህን ኃላፊነቶች። ያንን ስታደርጊ ተይው፣ ቴሌቪዥኑን ዝጊው፣ ዋትሳፑንም ዝጉት፣ ግድ የለም ፌስቡኩም ይቁምልን። የሆነ ቀን fix እናድርግ፣ ሰዓት እንመድብ። አጥፍቶናል ይሄ ነገር ሐቂቃ የሚሰማ ወላጅ ካለ መቼም ቀላሉ እንደማይላቀቅ አውቃለሁ። እስከ addiction ተደርሷል፣ እንደ ሱስ ሆኗል። የተለያዩ አይነት እንትን ውስጥ ገብቶ መውጣት እየከበደው ነው ያለው። በዚህ ሁኔታ ቁም ነገረኛ ሰው እንዴት ነው የሚመረተው?
እንዴት የነገ ምርጥ ምርጥ እናቶች፣ የነገ ምርጥ ምርጥ አባቶች፣ የነገ ምርጥ ምርጥ ሐኪሞች፣ አሊሞች፣ ዱዓቶች፣ ዶክተሮች የሚመረቱት በዚህ ተጨባጭ ትንሽ ይከብዳል። ስለዚህ መወሰን ነው ያለብን ወላጆች። ከዚህ በተለይ ከዚህ ከ social media ወይም ከቴክኖሎጂ አጠቃቀም ጋር ተያይዞ West ኡም East ኡም ሁሉም እየተከራከረ ነው። ግን እኛም ብዙ ከዚህ የበለጠ ጥፋት ከመድረሱ በፊት በተለይ ገንዘብ አለን ብለን የምናመጣቸው ጣጣዎች በጣም በሚያሳዝን ሁኔታ ለ10ኛ ክፍል ለ11ኛ ክፍል ልጆቻቸው ወላጆች ትልቅ ብር 80 ሺህ ብር፣ 90 ሺህ ብር የሚያወጡ ስልኮች ይሰጡና ልጆቹ በቃ attention ኣቸው ሙሉ ሙሉ ከትምህርት ዓለም ይርቃል። በቃ በዚህ ሞባይል መፎከር ምናምን ሆኖባቸዋልና attention divert ያደርጋል። ለስኬት ነገ ዶክተር ሆኖ የ80 ሺህ ብር ሞባይል እኮ መግዛት ይከብዳል። በጣም እንዴት እንደምናበላሻቸው ማለት ነው። ይሄ ብዙ ሰዎች ቤት ላይሆን ይችላል፣ ግን እነዚህ ልጆች ብዙ ልጆችን ያጓጓሉ። እኔም እንዳንተ በሆንኩኝ የሚል አይነት mentality ም እየፈጠረ ስላለ ወላጆች የቴክኖሎጂ አጠቃቀም ላይ ብዙ ጥፋት እየደረሰ ነው። Please aware ሆኑ፣ ግንዛቤ ይፈጠር ጥሩ ነው።
ያው እንግዲህ ኡስታዝ መጀመሪያ ላይ እንዳልከው ይሄ ጉዳይ በትንሽ ሰዓቶች ውስጥ ተነግሮ የሚያልቅ አይደለም። የልጅ አስተዳደግ በጣም ሰፊ ሀሳብ ነው። መጀመሪያም ላይ እንዳልከው ጥሩ ስነ ምግባር ያላቸው ልጆች ለማሳደግ መጀመሪያ የወላጆቹ ብቁ መሆን፣ ግባቸውን ማወቅ ወሳኝ ነው ብላል። ግን አሁን ይህንን ሳያውቁ ደግሞ ሳይገነዘቡ ከፍ ያለ ልጅ ያላቸው፣ አሁን ቅድም ገደብ ያስቀመጥነው 7 ዓመት፣ 14 ዓመት ብለን እዛ እድሜ ላይ የደረሰ ልጅ ያላቸው አሉ። ይህንን ሳይገነዘቡ በጥሩ ስነ ምግባር በሚባል ያላሳደጉ ልጆች እና እንዴት ነው አሁን የተበላሸ ስነ ምግባር ነው ያላቸው ወይ ደግሞ በጣም ልጆች አስቸጋሪ ናቸው የሚሉ ወላጆች እንዴት ነው ወደ ትክክለኛው፣ አሁን ይህ እድሜ ካለፈ በኋላ ወደ ትክክለኛው አይነት ስነ ምግባር እንዴት ማምጣት ይችላሉ?
ደጋግሜ ያነሳት አንድ ነገር አለ ኡሚ፣ ራሳችንን አቅም መገንባት አለብን። አሁን 14 ዓመት፣ 15፣ 16 ደግሞ ይሄኛው ሲገርመን ያኛውም ይደርሳል። ሶስት ልጅ አራት ልጅ አለ መቼም በእኛ ቤት፣ በአብዛኞቻችን ቤት። እና አንዱ የሆነ 14 ዓመት ከሆነ ወይ 11 ዓመትም ይኖራል ወይ 9 ዓመት፣ 8 ዓመት፣ 7 ዓመት የሆናቸው ልጆች ይኖራሉ። እና ቢያንስ በሱ ተሞክሯችን እንማርበት። ወላጆቻችንን ሄደን እንጠይቃቸው፣ ምንድን ነበር እኔ እንዴት ነበር ያደረግኳችሁ ልንላቸው እንችላለን። ከንዝ አለ፣ ትልቅ ድል ባለ ብዬ አስባለሁ እኔ እናቶቻችን፣ ወላጆቻችን፣ አባቶቻችን ጋር ወይም ደግሞ ቢያንስ ዘመድ ሆኖ ወይም ጎረቤት ሆኖ ተሞክሮ የሌለው ሰው የለም። ጎራ ብለን ደግሞ የሚጠቅም የዚህ አይነት ጽሁፎች በርካታ አሉ። ቪዲዮዎች፣ ብዙ ቪዲዮዎች አሉ እኔ እንኳን ማያቸው ማለት ነው። እና እነሱን እስቲ ገብተን የሚጠቅመንን ነገር እኔ ቲክቶክ ላይ 10 ቲክቶክ ለማየት 10 ደቂቃ ይፈጃል አይደል? በፍለጋው ደግሞ 20 ደቂቃ ይሆናል አይደል? የ5 ደቂቃ የዚህ አይነት ምርጥ ምርጥ ፕሮግራሞች አሉ። ፈረንጆቹን በተለይ ቋንቋ የሚችል ሰው በጣም ብዙ ጠቃሚ ነገሮች ሰጥተዋል። ልጆቻችንን መርዳት በምንችልበት ቁመና ላይ እንድንሆን ማለት ነው። እኔ ተጠፍተዋል፣ ተበላሽተዋል ብዬ ተስፋ የምቆርጥበት ልጅ የለኝም። መመለስ ወይም ማገዝ መደገፍ ይቻላል። ያው period ኡ confusion እንደመሆኑ መጠን አንዳንዴ ሰብርም የሚፈልገው ጊዜ አለ፣ የሚፈልግ ነገር አለ። ግን እንደ አጠቃላይ ደግሞ የማንረሳው አንዳንድ ጊዜ ልንሸነፍ እንችላለን። አንድ ልጅ ሁለት ልጅ ሊያሸንፍ ይችላል በየቤቱ። ሁሉም ልጅ ሳሊሕ፣ ሁሉም ልጅ ቀዊይ፣ ሁሉም ልጅ አሚን ላይሆንልን ይችላል። ግን እኛ ትግላችንን አለማቋረጥ ነው መሰረታዊ ነገር። በእውቀት ላይ የተመሰረተ፣ በስሜት ላይ አይደለም፣ በአንድ ሰሞንና በግርግር አይደለም። Consistent የሆነ ቀጣይነት ያለው፣ የሰው ልጅ ሁሌም ኢንቨስትመንት የሚጠይቅ ነው። ሀቂቃ ቀላል አይደለም። ረሱሉን አላህ ሱብሓነሁ ወተዓላ 40 ዓመት ነው የተንከባከባቸው ነቢይ ከማድረጉ በፊት 40 ዓመት ጥበቃ ከለላ ሽት አድርጎላቸዋል። ነገ ለሚኖራቸው የቤት ስራ ማለት ነው። ከ40 ዓመት በኋላ ትቶታል አይደለም። እዚህ እኛም ይሄንን ነው ማድረግ ያለብን። ሙሳን እዛ ፊርዓውን ቤት እንዴት ነው ጥበቃ ከለላ እያደረገው አላህ ያሳደገው? ስንት ነገር ነው ያደረገለት። እዚህ ለቁም ነገር የምንፈልጋቸው ልጆች ካለን አለመሰልቸት፣ አለመታከት 40 ዓመት ሊፈጅብን ይችላል። አንዳንድ ጊዜ 18 ዓመት 20 ዓመትማ ምን አላት? እዛም በታች እዛም በላይ ጉልበት ሊፈልግ ይችላል። ما دمنا في الحياة ልጆቻችንን ለቁም ነገር ማብቃት ግን ትልቅ ቁም ነገር ነው። በህይወታችን የምንሰራው ቁም ነገር ምን አለ ከሱ በላይ ሀቂቃውን ለመናገር። ስለዚህ ከዛ አንጻር ሳይደክሙ ሳይሰለቹ እውቀት gap ካለ ማንበብ መጠየቅ ይኸው ያለ ነገር ነው። ተሞክሮ እጥረት ካለ ማንበብ መጠየቅ የመሳሰሉት ነገሮች፣ ልጃችንንም ማዋራት ማወያየት፣ ከልጆች ከትምህርት ቤት ኃላፊዎቹ ከአስተማሪዎቹ ጋር መመካከር፣ የዲን አስተማሪዎች በየአካባቢው አሉ። ከነሱ ጋር እንደው አጋዥ ሀሳብ ይሰጡናል ብለን ተስፋ ስለምናደርግ መጠየቅ የመሳሰሉት ነገሮች ያግዙናል። في النهاية ፎርሙላ የለውም። ይሄን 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 ካረክለት ልጅ ይስተካከላል ብሎ ይሄ empirical science አይደለም፣ social science ነው ሳይኮሎጂ። እና እንደየሰው ይለያያል፣ እንደየ environment ወይም ተጨባጩ ስለሚለያይ እንዲህ ቁጭ ማድረግ ያስቸግራል።
እሺ ኡስታዝ እጅግ አድርጌ አመሰግናለሁ። በመጨረሻ ቀረ የምትለው ይህን ነገር ባነሳው የምትለው ሀሳብ ካለ እድሉ ልስጥ።
ወላሂ ብዙ የቀረ ሀሳብ አለ። እሱ ስንቱን እድል ትሰጭኛለሽ? ግን insist ነው ማደርገው፣ አዲስ ሀሳብ አላወራም። ألا وهو እስኪ ራሳችንን እንመልከት። በጣም ብዙ ሙስሊሞች ቤት እየተመረተው ያለው ልጅ ምንፈልገው አይነት ልጅ ነው ወይ? እኔን አሳስቦኛል። እንደምታውቂው ነው ትምህርት ቤት ነው የማስተዳድረውና በጣም ብዙ አማና የተቀበልናቸው ልጆች አሉ። ትምህርት ቤት ላይ አንቺ ስለ በጣም ትንንሽ እስላማዊ value ዎችን ስትከራከሪ ልጆቹ ውጭ የሆነ ቀን መንገድ ላይ ምናምን በጣም ትልልቅ ነገር ፈርሶ እናያለን። ድንግጥ ነው የምንለው። ስለዚህ ቤትና ማለት ምናምንበትና ምንፈልገው ነገር ነው መሰራት ያለበት እንጂ ምንፈልገው ሌላ ምናምንበትና እየኖርን ያለነው ነገር ሌላ ከሆነ ውጤታማ አንሆንም። ለምሳሌ ልጆቻችን ጥሩ ሙስሊም እንዲሆኑ፣ ሳሌሆች እንዲሆኑ ምናምን እንፈልጋለን። ከዛ ለ14 ዓመት ሴት ልጃችን tight ለብሳ ከቤት ስትወጣ ዝም እንላታለን። ምንም እኮ ማይገባ ነገር ነው። የገዛነውም እኛ ነን። የ13 ዓመት ልጅ ትልቅ ቋቀጭ ጫማ አድርጋ ትምህርት ቤት ስትሄድ ዝም ብለን እናያታለን። አሁን ለእሷ ቋቀጭ ጫማ ሮጣ ላልጠገበች ልጅ ምን ያደርግላታል? ትጫወት፣ ዘና ትበልበት። ባይሆን አደብ አኽላቅን የጠበቀ፣ ጤናዋን የጠበቀ፣ ሁኔታዋን ታሳቢ ያደረገ ነገር እናድርግላት። በተመሳሳይ ቤት ውስጥ እኔ እንደው ልጄ እንዲህ እንድትሆነ ሀፊዘል ቁርአን እንድትሆንልኝ ነው ምናምን ነው እንላለን። ብዙ ሰዓት የሚከፈተው ቤት ውስጥ ቁርአን አይደለም፣ ፊልም ሆኗል። የተለያዩ ቅራቅንቦቹ ናቸው ቤቱን ያጣበቡትና ሰው الإنسان ابن بيئته ይላሉ አረቦች። የሰው ልጅ የ environment ኡ ልጅ ነው፣ ውጤት ነን። እዚህ environment ኣችንን ከባቢያችንን እናሳምር፣ የቀረውን አላህ ያግዘናል ብዬ አስባለሁ። ጀዛኪላሁ ኸይር።
ኡስታዝ እጅግ አድርጌ አመሰግናለሁ ጥሪዬን አክብረህ እዚህ ስለተገኘ። እንግዲህ ተመልካቾቻችን ከኡስታዝ አብዱልገፋር ጋር የነበረን ቆይታ ይህን ይመስል ነበረ። ጥሩ ትምህርቶችን እንዳገኛችሁበትም እምነቴ ነው። ሳምንት ደግሞ ሌላ ርዕሰ ሀሳብ ይዘን የምንመጣ ነው ቢሆነው። ከቀሪ የጄሉ ቲቪ ፕሮግራሞች ጋር መልካም ቆይታን እየተመኘሁላችሁ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።